ሰላም ጤና ይስጥልን ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ ከሀላባ ቴሌቪዥን ሳምንታዊውን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ካሊድ ሙዘይን ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ጃፓን ለኢትዮጵያ 1.9 ቢሊዮን ብር ድጋፍ አደረገች። ከተባበሩት መንግስታት ኤጀንሲዎችና ከዓለሙ አቀፍ ፈንድ ጋር በመተባበር የተደረገ ድጋፍ መሆኑን በኢትዮጵያ የጃፓን ኤምባሲ አስታውቋል። ኬሪያ ሪቦ ተጨማሪ አላት።
የተደረገው ድጋፍ ለተለያዩ የልማት ስራዎችና ለሰብአዊ እርዳታ እንደሚውል ነው የተገለጸው። በተጨማሪም ለአፍሪካ እድገት የቶኪዮ ዓለም አቀፍ ኮንፈረንስ ቲካዲ ከኢትዮጵያ ጋር ለሚደረገው የትብብር ፕሮጀክት ትግበራ የሚውል መሆኑም ተጠቁሟል። ጃፓን በተለያዩ ዘርፎች ለኢትዮጵያውያን የምታደርገውን ድጋፍ አጠናክራ እንደምትቀጥልም ኤምባሲው ለፋና ሚዲያ ኮርፖሬሽን የላከው መረጃ ያመላክታል።
ከ4 ሚሊዮን በላይ የአፈር ማዳበሪያ ሀገር ውስጥ መግባቱን የግብርና ሚኒስቴር አስታወቀ። መሳይ ከድር ተጨማሪ አለው።
የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ የ2017-18 የምርት ዘመን የአፈር ማዳበሪያ ግዢን አስመልክቶ ለመገናኛ ብዙኃን መግለጫ ሰጥተዋል። በመግለጫቸው መንግስት ለግብርናው ልዩ ትኩረት መስጠቱን ተከትሎ በዘርፉ አመርቂ ውጤት ማስመዝገቡን አስረድተዋል። መንግስት ዘርፉን ለማሳደግ በትኩረት ከሚሰራባቸው ጉዳዮች አንዱ የአፈር ማዳበሪያ ግዢ መሆኑን ገልጸዋል። በዚህም ለ2017-18 የምርት ዘመን የሚውል የአፈር ማዳበሪያ ከጅቡቲ ወደ ኢትዮጵያ ለማስገባት ከፍተኛ ስራ የተሰራ ነው ብለዋል። በበጀት ዓመቱ 24 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ለመፈጸም ታቅዶ 13.4 ሚሊዮን ኩንታል ግዢ መፈጸሙን ተናግረዋል። ከተገዛው 13.4 ሚሊዮን ኩንታል ውስጥ 6.4 ሚሊዮን ኩንታል የሚሆነው ጅቡቲ ወደብ መድረሱን አመልክተዋል። አሁን ላይ ከ4 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ መግባቱን ሚኒስትር ዴኤታዋ መናገራቸውን ኢዜአ ዘግቧል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የትግራይ ልሂቃን ልዩነታቸውን በአንድነትና በመግባባት ብሎም የትግራይ ሕዝብን አንድነት በሚያረጋግጥ መልኩ እንዲፈቱ ጥሪ ያቀረቡ። መሐመድ ሙክሼ ተጨማሪ አለው።
ጠቅላይ ሚኒስትሩ በትግራይ ክልል ያለውን ወቅታዊ ሁኔታ መሰረት በማድረግ ለክልሉ ልሂቃንና ለትግራይ ሕዝብ በማህበራዊ ትስስር ገጻቸው ምክረ ሀሳብ ለግሰዋል። በመልእክታቸውም የትግራይ ሕዝብ ሀገሩን የሚወድ፣ ሰላም እንዲሁም ስራ ወዳድ መሆኑ የአደባባይ ምስጢር መሆኑን አስረድተዋል። የትግራይ ሕዝብ ከጥንት ጀምሮ የመንግስት ምንነት በሚገባ የሚያውቅና ከሌሎች ወንድም ሕዝቦች ጋር በመሆን ሀገረ መንግስትን የመሰረተ ሕዝብ መሆኑን አውስተው፣ ሀገረ መንግስቱ አደጋ ላይ በሚወድቅበት ጊዜም ከባድ ዋጋ በመክፈል ሀገረ መንግስትን ያጸና ነው ብለዋል። ለዚህም ድርቡሽ፣ ግብጽ፣ ጣሊያን በኋላ ደግሞ በምዕራብ፣ በምስራቅና በሰሜን ለመጡ ወራሪዎች ለክብሩና ለሉዓላዊነቱ ከሌሎች የኢትዮጵያ ሕዝቦች ጋር በመተባበር በጽናት መታገሉንና መስዋዕትነት መክፈሉንም ለአብነት አንስተዋል። የትግራይ ሕዝብ ትንሽ ሰላም ባገኘበት ወቅት በንግድ፣ በእርሻ፣ በስነ ህንፃ፣ በጥበብና በቴክኖሎጂ ዘርፎች የሰራቸው አስደናቂ ተግባራት መኖራቸውንም አስገንዝበዋል። ከዚህ ባለፈም የትግራይ ሕዝብ በፈተና የማይናወጥ መንፈሰ ጠንካራ ሕዝብ መሆኑን ጠቅላይ ሚኒስትሩ አብራርተዋል። ይሁን እንጂ መጥፎ አጋጣሚ ሆኖ በተለይም ላለፉት 100 ዓመታት በተለያዩ አጋጣሚዎችና በተለያዩ ምክንያቶች በተለይም ደግሞ ከማዕከላዊ መንግስት ጋር ባጋጠመ አለመግባባት የትግራይ መሬት የጦርነት አውድ፣ የትግራይ ህዝብ ደግሞ የጦርነት ሰለባ መሆኑን ገልጸዋል። ምክንያቱ የፈለገ ይሁን መነሳት ያለበት ጥያቄ ባለፉት 100 ዓመታት በተደረጉት ጦርነቶች የትግራይ ህዝብ ያገኘው ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ጸጥታዊ ትርፍ አለ ወይ? ምንስ ከሰረ ብሎ መጠየቅ ተገቢ ነው ብለዋል። በዚህ ወቅት አንድ ልባም ትግራዋይ ልሂቅ ትግራይና ህዝቧ ከጦርነት ያገኙት ነው ወይስ ያጡት ነው የሚበዛው ብሎ መጠየቅና መልስ ማግኘት እንደሚገባውም መክረዋል። በተጨማሪም የተደረጉ ጦርነቶች ብቸኛ አማራጭ ነበሩ ወይ? ሌላ መፍትሄ አልነበረም ወይ? ከዚህ በኋላስ ጦርነት እንዳይነሳ ምን መደረግ አለበት? የሚሉ ጥያቄዎችን ማቅረብ ተገቢ እንደሆነም ጠቅላይ ሚኒስትሩ ባስተላለፉት መልእክት አጽንኦት ሰጥተዋል። የትግራይ ህዝብ የትላንት ቁስሉ ሳይሽር ገና አሁንም ሰላምና እፎይታ አግኝቶ ሰርቶ እንዳይገባና እንዳያለማ በፍራቻና በጭንቅ የጦርነት ወሬ እየኖረ መሆኑ አሳዛኝ ነው ሲሉም ገልጸዋል። እንደዚህ አይነት አደጋን እንዴት መፍታት ይቻላል የሚለው በእርጋታ መነጋገር የሚያስፈልገው ጉዳይ እንደሆነም አመልክተዋል። በመሆኑም በፖለቲካ፣ በንግድ፣ በጸጥታ፣ በአካዳሚክ፣ በሚዲያና በሌሎችም አውዶች ያሉትን የትግራይ ልሂቃንና መላው የትግራይ ሕዝብ እስካሁን የተከፈለው ዋጋ ይበቃል፣ ከጦርነት የሚገኝ ትርፍ የለም በማለት መጀመሪያ በውስጣቸው ያለውን ልዩነት በመግባባት፣ በመደጋገፍ፣ በሰላምና የትግራይ ሕዝብ አንድነትን በሚያረጋግጥ መልኩም በሰለጠነ መንገድ እንዲፈቱ ጠይቀዋል። በተጨማሪም ከፌዴራል መንግስት ይሁን ሌሎች ኃይሎች ጋር ያሉትን ልዩነቶች በኢትዮጵያ ሕገ መንግስትና ዲሞክራሲያዊ በሆነ መንገድ በመግባባት ለመፍታት ዝግጁ እንደሆኑም መክረዋል። በፌዴራል መንግስት በኩል በሁሉም ጉዳዮች ለመነጋገርና የሀሳብ ልዩነትን እንደ ልዩነት በመውሰድ በሚያግባቡ ሀገራዊ ጉዳዮች ላይ በሰላም ለመስራት የሚያስችሉ ሁኔታዎች እንዳሉ መገንዘብ እንደሚገባም ጠቅሰዋል። ይህንን በመገንዘብ ህዝቡ ከስጋት፣ እናቶች እንቅልፍ ከማጣት፣ ወጣቶችን ደግሞ ከስደት ለማዳን እንዲሰሩ፣ ከሁሉ በላይ ግን የትግራይ ህዝብ ወደ ልማቱ እንዲመለስ በጋራ እንስራ ሲሉም ጥሪያቸውን አቅርበዋል።
ለመስጠት መሰጠትን ይጠይቃል የሚለው የአማርኛ አባባል ሀላቦች ዘንድ አባባል ብቻ ሳይሆን ተግባርም ጭምር ነው። ለሚመሯቸው መሪዎች ፈተና ሳይሆን የስኬታቸው ተዋናይ፣ ለፖለቲካ አስተዳደር ማማር ቁልፍ ናቸው የሀላባ ህዝቦች። ትላንት በተባበረ ክንድ ግዙፉን የሀላባ ሆስፒታልን ገንብተዋል። እንደ ወንዝ ዥረት ርዝማኔ ያለው የውስጥ ለውስጥ የአስፋልት መንገድን በመገንባት በታሪክ ላይ ታሪክ መጻፍ የቻለ ታታሪ ህዝብ ነው። የዚህ ህዝብ ሰጪነት ተገድቦ የማይቀር መሆኑን ከሰሞኑ እያስመሰከረ ይገኛል። ሐምሌ 10 2016 ዓ.ም በሀላባ ህዝብ ተሳትፎ የሀላባ ኢንተርናሽናል ስታዲየምን ለመገንባት የመሰረት ድንጋይ መጣሉ ይታወሳል። ይህ የፊፋ መስፈርትን አሟልቶ የሚገነባው የሀላባ ኢንተርናሽናል ስታዲየም በተያዘለት የጊዜ ገደብ እንዲጠናቀቅ የዞኑ አስተዳደር ህዝቡ ሁለንተናዊ ድጋፎችን እንዲያደርግ ጥሪ ያቀረበ በመሆኑ ህዝቡ ያለውን ሁሉ አውጥቶ የሰጠ ይገኛል። በወረዳዎችና በከተማ አስተዳደር ስር የሚገኙ አርሶ አደሮች የመሪያቸውን ጥሪ በመቀበል የሰንጋ በሬ ድጋፎችን ያበረከቱ ሲሆን የሰንጋዎቹ ጎርፍ መብዛት የሀላባ ህዝብ ምን ያህል ሰጪ መሆኑን የሚያመላክት ተግባር ነው። በትናንትናው ዕለትም የሀላባ ቁሊቶ ከተማ አስተዳደርና የወይራ ደጃ ወረዳ አስተዳደር ለሀላባ ኢንተርናሽናል ስታዲየም ግንባታ ሁለተኛ ዙር የበሬ ሰንጋ ድጋፍ አድርገዋል። የሀላባ ቁሊቶ ከተማ አስተዳደር በሁለተኛ ዙር ድጋፉ 104 የበሬ ሰንጋዎችን ለዞኑ አስተዳደር አስረክቧል። በተመሳሳይ መልኩ የወይራ ደጃ ወረዳ አስተዳደር በሁለተኛ ዙር ድጋፉ ከ100 በላይ የበሬ ሰንጋዎችን ከሰሜኑ የሀላባ ክፍል በመሰብሰብ ለዞኑ አስተዳደር አስረክበዋል። ውድና የተከበራችሁ የሀላባ ቴሌቪዥን ተመልካቾቻችን፣ ከሀላባ ቴሌቪዥን ለሳምንቱ ያዝርላችሁ አበይት ዜናዎች እስካሁን የተከታተላችሁን ይመስል ነበር። ሳምንት በሌላ መረጃዎች እስከምንገናኝ ድረስ መልካም ጊዜ።